ሰላም ሰላም ክቡራትና ክቡራን ተመልካቾች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁ። ዛሬ ደግሞ የምንመለከተው ለ200 ዶሮ ምን ያክል ወጪ ገቢ እንመለከታለን፣ ወይም ደግሞ ምን ያክል ካፒታል ያስፈልገናል፣ በተጨማሪ ደግሞ ምን ያክልስ ወጪ ምን ያክልስ ገቢ እየተጣራ እናስገባለን የሚለውን በደንብ ግልጽ በሆነ ሁኔታ አስቀምጥላችኋለሁኝ። Like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ስለ ዶሮ እርባታ በተለይ ጀማሪ ከሆናችሁ እጅግ በጣም የሚጠቅማችሁ አይነት ቻናል ነው። ምንም ገንዘብ ሳታወጡ ነፃ information ኦችን እየወሰዳችሁ ወደ ስራው የምትቀላቀሉበትን መንገድ ማመቻቸት ትችላላችሁ። ስልጠና የምትፈልጉ፣ ክትትልና ድጋፍ የምትፈልጉ፣ እንዲሁም ደግሞ በተጨማሪ ዶሮ ከኛ ጋር መረከብ የምትፈልጉ፣ ግብአቶችን ከኛ ጋር መረከብ የምትፈልጉ ካላችሁ በ0954621324 እየደወላችሁ ከኛ ጋር መረከብ ትችላላችሁ። እነዚህን 200 ዶሮዎች ከኛ ጋር መረከብ ትችላላችሁ። ነገር ግን ቅርብ ላላችሁ ብቻ ነው የምናስረክበው። ቅርብ ላላችሁ፣ ክፍለ ሀገር ላላችሁ ወይም ሩቅ ላላችሁ እኛ ካለንበት ዱከም ከተማ የሚርቅ ከሆነ 200 ዶሮ አናስረክብም። በራሳችሁ ትራንስፖርት መታችሁ መውሰድ ትችላላችሁ ማለት ነው። ብዙ ጥያቄ ስላለ ነው። በጣም ከአቅም በላይ የሚሆን ጥያቄ ክፍለ ሀገር ያላችሁ ሰዎች ስለምትጠይቁ ነው። ስለዚህ በዚሁ መሰረት ልትረዱ ይገባል ማለት ነው። ስለዚህ 200 ዶሮዎች እንመለከታለን። ያው ሰሞኑን እንደ ወረርሽኝ አዲስ የመጣ በሽታ አለ። ያው በጣም ገዳይ የሚባል አይነት በሽታ ነው። ስለዛ በሽታ ብዙ ጥናቶችን እያደረግኩ ነው። በተጨማሪ ደግሞ የደረሰባቸው ሰዎችን እንዲሁም ደግሞ የጉዳቱ ሰለባ የሆኑ ሰዎችንም እንደዚሁ እያናገርኩ ነው የምገኘው። ምናልባት መረጃ በደንብ ጠንከር አድርጌ እውነተኛ የሆነ መረጃ እንዲሁም ደግሞ የመከላከል አቅማችሁስ ምን ያክል ነው የሚለውን ወይም ደግሞ እንዴት ትከላከሉታላችሁ፣ እንዳይከሰት ምን ማድረግ አለባችሁ፣ ከተከሰታችሁ በኋላስ እንዴት ነው የምታገግሙት ወይም ደግሞ ዶሮዎች እንዲያገግሙት የምታደርጉት የሚለው ነገር ሙሉ መረጃ ይዤላችሁ እመጣለሁኝ። ምናልባት የተወሰነ በሚቀጥለው ቪዲዮ እሱን ለቀዋለሁ ብዬ አስባለሁኝ። ስለዚህ እሱን የምንመለከት ነው የሚሆነው። ለ200 ዶሮች ምን ያክል ገንዘብ ያስፈልጋል የሚለው ምናልባትም ወጪ ገቢውን እንመለከታለን። ወጪ ገቢውን ስንመለከት ግን በዋነኝነት የምንመለከተው ምንድን ነው? የዶሮችን ግዢ እንመለከታለን። ምን ያክል ገንዘብ ያስፈልገናል ብለን ስናስብ የመጀመሪያ የሚሆነው የዶሮች ግዢ ነው። የዶሮች ግዢ 200 ዶሮች በ200 ብር ሂሳብ የ3 ወር ዶሮዎች 40 ሺህ ብር ድረስ ወጪ ይኖርባቸዋል። የመኖ አጠቃቀማቸው ስንመለከት ደግሞ በተለይም ደግሞ የመኖ አጠቃቀማቸው እስከ ከ65 ግራም እስከ 101 ግራም የሚደርስ የመኖ አጠቃቀም አላቸው። ያ ማለት በየሳምንቱ እየተለዋወጠ ነው የሚመጣው። ብዙ ቪዲዮዎች ላይ ይህን የመኖ አጠቃቀማቸውን በግራም አስቀምጬላችኋለሁኝ። እዛ ላይ ሄዳችሁ ጽፋችሁ ማስታወሻ መያዝ ትችላላችሁ። በዛ መሰረትም ሂሳቡን መስራት ትችላላችሁ ማለት ነው። አጠቃላይ እነዚህ ዶሮዎች የሚፈጁት የመኖ ሁኔታ ወይም ደግሞ ምን ያክል መኖ ይፈጃሉ ብለን ስናስብ የዶሮቹን አጠቃቀም ከዛ በፊት እንመልከት። የዶሮቹን የመኖ አጠቃቀም ስንመለከት አንድ ዶሮ እስከ 4.984 ኪሎ ድረስ ትመገባለች። ያ ማለት ለ2 ወር ማለት ነው። የ3 ወር ዶሮ ገዝታችሁ 2 ወር እስኪመገቡላችሁ ድረስ ወይም ደግሞ ለምርት እስኪደርሱላችሁ ድረስ እስከ 5 ኪሎ ማለት ትችላላችሁ። 5 ኪሎ ይመገባሉ። ያ ማለት 200ዎቹ ዶሮዎች 996.8 ኪሎ ድረስ ይመገባሉ፣ 200ዎቹ ዶሮዎች ማለት ነው። ያ ማለት ይሄ ማለት ስናጠጋጋው እስከ 10 ኩንታል የሚደርስ የመኖ አጠቃቀም አላቸው በዚህ በ2 ወር ውስጥ ማለት ነው። ስለዚህ ይሄንን 10 ኩንታል በ2990 ብር ነው የአንድ ኩንታል ሂሳብ የሰራሁላችሁ የመኖ ዋጋ አሁን ባለው ሁኔታ ማለት ነው። አጠቃላይ 29,900 ብር ድረስ የመኖ ወጪ ታወጣላችሁ። እነዚህን ቅድም የነገርኳችሁ 65 ግራም፣ 68 ግራም፣ 71 ግራም፣ 74 ግራም፣ 77 ግራም፣ 81፣ 87፣ 88 እና 101 ግራም ዶሮቹ ይጠቀማሉ። ያ ማለት ለ2 ወር የሚጠቀሙት የመኖ መጠን ነው። ይሄ በየአንዳንድ ሳምንት ነው የተቀመጠው። ያ ማለት 712 ግራም እነዚህ ብትደምሯቸው 712 ግራም ይመጣሉ። 712ቱን ግራም በሰባት ብታባዙት 4984 ግራም ድረስ ይመጣል ማለት ነው። ያ ማለት ደግሞ ወደ ኪሎ ስትቀይሩት 4.984 ኪሎ ድረስ በዶሮ ይጠቀማሉ ማለት ነው፣ የመኖ ፍጆታቸው ማለት ነው። ስለዚህ ይሄ 200 ዶሮዎች ደግሞ ይሄን ያክል መኖ አንድ ዶሮ 5 ኪሎ ወይም ደግሞ 4.984 ኪሎ መኖ የምትጠቀም ከሆነ 200ዎቹ 10 ኩንታል ወይም ደግሞ 9.968 ኩንታል ይጠቀማሉ ማለት ነው። ይሄንን ያው የተወሰነ ኪሎ ስለሚቀረው ወደ 32 ኪሎ ብቻ ነው የሚቀረው። ያንን ስላጠጋጋሁት ነው፣ ወደ 10 አጠጋግቼላችሁ ነው። ምናልባት ከዚህም ሊጨምር ይችላል። ምናልባት እንደው የመኖ አጠቃቀማቸውን ወይም ደግሞ የመኖ አጠቃቀማቸውን የምታሻሽሉላቸው ከሆነ ዶሮዎች ምንድነው ይሄ minimum ነው የተቀመጠላችሁ። እዚህ ጋር የያዝኩላችሁ የመኖ አጠቃቀማቸው minimum ነው። Maximum አለው። Maximum ኡን ደግሞ በ maximum ኡ የምትጠቀሙ ከሆነ ደግሞ ዶሮዎች ወደ production ቶሎ የመግባት እድል ይኖራቸዋል ማለት ነው። ከመኖ ጥራትም ጋር ተያይዞ ግምት ውስጥ መግባት መቻል አለበት እሱ። ስለዚህ 29,900 ብር ለመኖ ታወጣላችሁ። መመገቢያ አምስት፣ መጠጫ አምስት፣ በ320 ብርና በ330 ብር ነው ያዝኩላችሁ። 1650 ብር መመገቢያ፣ 1660 ብር መጠጫ ይዤላችኋለሁ። ቫይታሚን 500 ብር፣ ባዮሴፍ 230 ብር፣ እንዲሁም ደግሞ የ vaccine ወይም ደግሞ ላሶታ vaccine 800 ብር ይዤላችኋለሁ። የጭድ 300 ብር፣ የኬሚካል 300 ብር ይዤላችኋለሁ። አጠቃላይ 35,340 ብር ወጪ ይኖርባችኋል የመኖን ጨምሮ። በተጨማሪ የዶሮችን ስጨምርበት ደግሞ ወደ 75,340 ብር ድረስ ወጪ ይኖርባችኋል። 200 ዶሮችን ምርት እስኪደርሱ ድረስ ለማስጣል 75,340 ብር ድረስ ወጪ ይኖርባችኋል ማለት ነው። ገቢውን እንመልከት። 190 እንቁላል ትሰበስባላችሁ። ያው ትንሽ እንደመሆናቸው መጠን ብዙ ጊዜ አንዳንድ comment ኦች ላይ አያለሁኝ፣ የእናንተ የተለየ ዝርያ ናቸው ወይ እንደዚህ ያክል የሚጥሉት ይባላል። ሲበዙና ሲያንሱ እኩል አይደለም። አንደኛ ነገር ደግሞ ማሰብ ያለባችሁ ነገር ምንድን ነው? ይሄ በዘልማድ አይደለም ወይም ደግሞ በወሬ አይደለም። አብዛኛውን ጊዜ ስራ መሰራት ያለበት፣ በተለይ ደግሞ ዶሮ መሰራት ያለበት በዘልማድ ወይም ደግሞ ልክ እነዚህ comment ኦች እንደሚያወሩት አይነት ወሬ ሳይሆን መሬት ላይ የወረደ ነገር። በተለይም ደግሞ ዶሮዎች እነዚህ 100 ዶሮ፣ 120 ዶሮ ወይም 150 ዶሮ፣ 300 ዶሮ ምናልባት comment ኦች ላይ ገብታችሁ ማየት ትችላላችሁ። ከፍተኛ product እስከ 96% የሚጥሉላቸው አሉ። 92%፣ 90% የሚጥሉ ዶሮዎች አሉ። ስለዚህ ይህን ያክል እንቁላል ይመጣል የሚለውን መያዝ መቻል አለባችሁ። ትንሽ እንደመሆናቸው በእንክብካቤ ነው የሚያዙት። ሁሉ ነገር የተሟላላቸው ነው የሚሆነው። ስለዚህ አብዛኛዎቹ የመጣል እድል አላቸው ማለት ነው። ስለዚህ 190 እንቁላል ይዤላችኋለሁኝ። በ30 ብታባዙት ወይም ደግሞ ያ ቋሚ አይደለም፣ ብዙ ጊዜ የተወሰነ ለውጥ ከዚህም ሊጨምር ይችላል፣ ከዚህም ሊቀንስ ይችላል። ግን በ average ያዝኩላችሁ 5700 እንቁላል ይኖራችኋል። 5700 እንቁላል በ9 ብር ሂሳብ ምናልባት አሁን ላይ ወደ 10 ብር ከ70 ሳንቲም ወደ 11 ብር እየተጠጋ ነው እንቁላል። ከዛ ቀነስ አድርጌ ነው ያዝኩላችሁ። በ9 ብር ሂሳብ ነው ያዝኩላችሁ። 51,300 ብር ጠቅላላ ሽያጭ ይኖራችኋል። የመኖ 120 ግራም አንድ ዶሮ ተመግባ 200ዎቹ ዶሮዎች በቀን 24 ኪሎ ይመገባሉ። ያ ማለት 7.2 ኩንታል፣ 7.2 ኩንታል መኖ በወር ይጠቀማሉ። 7.2 ኩንታሉ በ3000 ብር ሂሳብ ሰርቼላችኋለሁኝ 21,600 ብር ድረስ የመኖ ወጪ ታወጣላችሁ ማለት ነው። ሌላው የቫይታሚን 500 ብር ታወጣላችሁ። የተለያዩ ወጪዎች 1000 ብር ታወጣላችሁ። እነዚህ አጠቃላይ ወጪዎች ስንደምራቸው የጠቅላላ ሽያጫችሁ 51,300 ብር ነው። ወጪያችሁን ደግሞ ስንመለከት የመኖ፣ የቫይታሚን እና የተለያዩ ወጪዎችን ብለን ያስቀመጥናቸው እነዚህ አጠቃላይ 21,600 ብር ድረስ ወጪ ይኖርባችኋል ማለት ነው። 21,600 ብር ድረስ ወጪ ይኖርባችኋል። 51,300 ብር ጠቅላላ ሽያጭ ነበራችሁ። 23,100 ብር ደግሞ ወጪ አለባችሁ። ያ ማለት ወደ 28,200 ብር ድረስ የተጣራ ታገኛላችሁ ማለት ነው። ይሄ እጅግ በጣም ከፍተኛ ገንዘብ ነው። ያ ማለት እንቁላሉ በጣም ስለጨመረ ማለት ነው። ስለዚህ በፊት ላይ 6 ብር እንኳን መኖ ይሄን ያክልም አልጨመረም። ያ ማለት መኖ ጨመረ የሚባለው እኮ 50 ብር ወይም 70 ብር ያክል ነው የሚጨምረው። ስለዚህ ይሄ የእንቁላሉ በጣም ከፍተኛ ዋጋ ነው አሁን ላይ እየተሸጠ ያለው። ያው ብዙዎቻችሁ መኖ ጨምሯል፣ መኖ ጨምሯል ትችላላችሁ። መኖ እንግዲህ እኛ ፋብሪካው አጠገብ ነው ያለ ነው። የትኛውም ፋብሪካ ላይ እኛ አካባቢ ላይ ያሉት ያው የመጀመሪያዎቹ agent ኦች ወይም ደግሞ የመጀመሪያ ማከፋፈያዎቹ እኛ አካባቢ ነው የሚገኙት። ብዙ ተጠቃሚም እንደመሆኑ መጠን መኖ ጨመረ ይባላል። መኖ ሲጨምር ስንት ነው የጨመረው? 70 ብር ወይ 100 ብር ነው የጨመረው። ይህን ያክል የተጋነነ ነገር አይደለም መኖ ላይ የሚጨመረው። ስለዚህ ማሰብ አለባችሁ። ለምሳሌ በቆሎ እኔ አሁን ዛሬ ስገዛ 30 ብር፣ 29 ብር እንደዚህ ነው ዋጋው። ስለዚህ ይሄን ያክል የግብአቶች እየጨመሩ መኖ መጨመሩ ይሄን ያክል አያሳስባችሁ ለማለት ፈልጋለሁ። ለማንኛውም ግን እስከ 28,200 ብር ድረስ የተጣራ ታገኛላችሁ። እጅግ በጣም ከፍተኛ ነው። ቀጥዬ ደግሞ ምናልባት አሁን ላይ እንቁላል በጣም እየጨመረ ስለሆነ ከዛ ጋር አያይዤ መኖም በተወሰነ መልኩ ጨምሯል። እሱንም አያይዤ እነግራችኋለሁ ማለት ነው። ለ1000 ዶሮ ወይም ደግሞ ለ2000 ዶሮ ወይም ለ500 ዶሮ በእነዚህ ቁጥሮች አከታትዬ እሰራላችኋለሁ። ምናልባትም ደግሞ ወደ ቢዝነሱ መግባት የምትፈልጉ ይህንን information አይታችሁ ብትገቡ በኋላ ላይ ገብታችሁ የማይሆን ነገር ከሚገጥማችሁ ወይም ደግሞ ያልጠበቃችሁት ነገር ከሚገጥማችሁ ከአሁኑ ተዘጋጅታችሁ ወደ ቢዝነሱ ብትገቡ ስኬታማ ትሆናላችሁ። ሌላው ደግሞ ስለ ወረርሽኙ በተመለከተ ያው ሰፋ አድርጌ ልሰራላችሁ አስቤያለሁኝ። አርቢዎች እየተጎዱ ነው ያሉት። እውነት ለመናገር በሽታው በጣም አስከፊ ነው። ይህ bird flu ይባላል በሽታው። ያው commercial በሆነ መልኩ የለውም ወይም ደግሞ እንደዚህ ማንኛውም ቦታ ክትባት የለውም። ነገር ግን ክትባት አለው። ግን በተለይም ደግሞ በጣም ትልልቅ በሚባሉ እንደዚህ አይነት ስራ የበለጸጉ ሀገራት ላይ ብቻ ነው ክትባቱ የሚገኘው። ነገር ግን እሱም ቢሆን በ government ወይም ደግሞ በመንግስት ካልሆነ በስተቀር የሚወጣ ክትባት አይደለም። እንግዲህ ያው ቢወጣም ራሱ ሀገራችን ላይ እስኪደርስ ድረስ አስቡት ምን ያክል ጉዳት እንደሚያደርስ። እሱን ሰፋ አድርጌ ነግራችኋለሁኝ። ወይም ደግሞ በምን መከታተል ትችላላችሁ፣ እንዴት ነው ጥንቃቄ ማድረግ ያለባችሁ፣ እንዳይገባ ምን ማድረግ አለባችሁ፣ ከገባ በኋላስ እንዴት ነው ጥንቃቄው? በጣም አስቸጋሪ ነው። የሞት መጠኑ እጅግ በጣም ከፍተኛ ነው። አጭር ጊዜ የሚሰጥ ነው። ወይም ደግሞ በቀናቶች ልዩነት ብቻ ብዙ ዶሮዎችን ሊገልባችሁ ይችላል። ስለዚህ ይሄንን በደንብ አስተካክዬ ነግራችኋለሁኝ። እሱንም በዛው ልክ ጠብቁኝ ለማለት ነው። Like፣ share፣ subscribe ማድረግ ትችላላችሁ። ከጠቀማችሁ like እያደረጋችሁ ቪዲዮንም share እያደረጋችሁ ለቤተሰቦቻችሁ፣ ለጓደኞቻችሁ የዚህ ስራ ዘርፍ መስራት መሳተፍ የሚፈልጉ ሰዎችን share እያደረጋችሁ እንዲመለከቱ ማድረግ ትችላላችሁ፣ መጋበዝ ትችላላችሁ። በተጨማሪው ደግሞ ቴሌግራም ላይ አለን። የዶሮ እርባታ ለጀማሪዎች ብላችሁ search አድርጋችሁ ታገኙታላችሁ። ወይም ደግሞ description box ኡ ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።